ብስሚላህ ወሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወባድ። ረቢ ሽራ ሊ ሰድሪ ወየሲር ሊ አምሪ ወሐሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Today let's see in the Bible the two of Jesus from the Bible or Jesus from the Bible. በመጽሐፍ ቅዱስ ውስጥ ሁለት ኢየሱሶች አሉ። በጣም የሚገርማቸው እኔ ሁለቱንም እንዴት እንዳገኘሁት እስቲ ላሳያችሁ። ከብሉይ ኪዳን ተው፣ ብሉይ ኪዳን ውስጥ ኢየሱስ የተጠቀሰበት የተነበበበት ሁኔታዎች ምናልባት ሊኖሩ ይችላሉ። ግን ብሉይ ኪዳን ላይ እንደምታውቁት all it's concern to Jesus፣ ሁሉም እንደምታውቁት ኢየሱስን ነው የሚመለከቱ። እና ሁለት ሊቃኖች፣ እስቲ ሶስት ይሁኑ እና ሶስት ሊቃኖች የመጽሐፍ ቅዱስ፣ እንደምታውቁ መጽሐፍ ቅዱስ በ66 አዋቂዎች የፕሮቴስታንቱ ማለት ነው፣ 81ም አለ፣ 71ም አለ። እንዲህ እያለ ቁጥሮቹ እየጨመሩ እየቀነሱ የሚሄዱበት ሁኔታ አለ። እስቲ ይሄኛውን ስናየው ኢየሱስ እዚህ ውስጥ እንዴት ሁለት ሆነ? እንዴት ሁለት ability ወይ ደግሞ ችሎታው ሊኖር ይችላል? ኢየሱስን dandeettii gosa lama akkamitti qabaachuu danda'a moo hin qaba moo Yesuusiin lama yoo lama hin ta'in qaamni tokkochi aangoo kan lamaan yookaan bifa kan lamaan dubbata jennee yaadna. Mee tartiiba yoo ilaallu, fakkeenyaaf Yohaannis 10:30, John 10:30, ዮሐንስ 10:30፣ እኔና አባቴ አንድ ነን የሚል ምዕራፍ አለ ወይ አንቀጽ አለች። ዮሐንስ 10:30 አንብቡት። በጣም የሚገርማችሁ ይሄ የሚያሳየን ሁለቱም እኩል ችሎታ አላቸው ወይ ደግሞ የአገዛዝ መብትም አላቸው እንደማለት ነው። ማለትም የማስተዳደር ከላይ የበላይ የመሆን ብቃት አላቸው እንደማለት ነው። የሚቀጥለው ደግሞ ይችኛው ምዕራፍ ራሱ የሚቃረን እዛው ዮሐንስ ወንጌል፣ በጣም የሚገርማችሁ ይሄ ነው የሚገርመኝ። እኔ አሁን ይሄ ሁለት ኢየሱስ ነው የሚላችሁ ለዚህ ነው። አሁን ለምሳሌ ጆን እንደዛው ቀጥሎ ማለት ነው ዮሐንስ 14:28 ምን ይላል? Abbaan isin naaf kenne hunda caala፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል። This means it is not powerful or there is not power for this here። እዚህ ጋር ለኢየሱስ ምንም አቅም የለውም ማለት ኃይል የለውም ማለት ነው። ለምን? አባቱ ከሁሉም ይበልጣል ይኸው እያለ ነው። ከኔም እያለ እኮ ነው። ከኔም ከራሱ ማለት ነው። ከኢየሱስ ራሱ ይበልጣል ማለት ነው አባቱ። እዚህ ጋር የሁለቱ ምዕራፎቹ አይጋጩም ትላላችሁ ክርስቲያኖች? እስቲ just imagine yourself፣ ራሳችሁ እንትን በሉበት፣ አስቡበት። ለምን ውሳኔው ፍርዱን ለተመልካች ብለናልና። የሚቀጥለው እንደዛው ማርቆስ 16:15፣ ወንጌልን ለዓለም ሁሉ ዞራችሁ ስበኩ ማለት ዓለም ላይ የዞራችሁ አስተምሩ፣ barsiisaa፣ addunyaa zoorate addunyaa naanna'aati, preach the gospel all the world የሚል አለ። አስተምሩት እየዞራችሁ የሚል አለ። ልክ እንደዛው ደግሞ በጣም የሚገርማችሁ የሚቃረን አለ። ማቴዎስ 15:24። የቅድሙ ማን ነበር? ማርቆስ ያው ነው። ማቴዎስ አያችሁ፣ ማቴዎስ 15:24 ደግሞ ምን ይላል? እኔ የተላኩት ከእስራኤላውያን የጠፉት በጎች ብቻ ነው። ብቻ የምትለውን ቃል ስንወስድ ራሱ only it concern ወልደን specific አንድ የሆነ ብቸኛው የሆነ ነገር ላይ concern እንድናደርግ ወይ ደግሞ focus እንድናደርግ የሚያስገድደን ቃል ነች እና only ትላለች በእንግሊዝኛ በጣም የሚገርማቸው እና only የምትለው ብቻ የሚለውን ያሳያል። እዚህ ጋር ደግሞ ምን ይላል? ማርቆስ 16:15 ላይ ደግሞ all the world፣ ለመላው ዓለም ይላል። ይሄ ሁለቱ አንቀጾች አይቃረኑም? አሁንም አይጋጩም ወይ? ኢየሱስ ራሱ ሁለት ነው። ይሄኛው የተላከው ለዓለም ሲሆን ያኛው የተላከ ደግሞ ለእስራኤል ብቻ። እንደዛ ነው። Okay፣ እንቀጥል እስቲ። John 5:31፣ እኔ ስለ ራሴ ብመሰክር ምስክርነቴ እውነትነትን የለውም ወይ ደግሞ እውነት ተቀባይነት የለውም የሚል ምዕራፍ አንቀጽ እናገኛለን። እሱ ሲመሰክር ማለት እኔ እግዚአብሔር ነኝ ቢል እንኳን ተቀባይነት የለውም። ለምን? እኔ ሲመሰክር የእኔ ምስክርነት it's useless እያለን ነዋ። ተቀባይነት የለውም እያለን ነው። እዚህ ደግሞ ምን ይላል? እንደዛው የራሱ እጁ ዮሐንስ ማለት ነው። ዮሐንስ 8:14፣ እኔ ስለ ራሴ ብመሰክር ምስክርነቴ እውነት ነው። ወሬ እኔ ስለ ራሴ ብመሰክር waa'ee kootii ስለ ራሴ፣ if I bear witness myself it's true ይላል። እኔ ስለ ራሴ ብመሰክር እሱ እውነት ነው። በቃ እኔ ለምሳሌ ሰው ነኝ ቢል ወይ ደግሞ እንደዛው እግዚአብሔር ነኝ ቢል እውነት ነው እንደማለቱ ነው። እና ይሄ ሁለቱም አንቀጾች አሁን የማይጋጩ ወይ? ኢየሱስ ራሱ ሁለት ነው። አንዱ ስለ ራሱ ሲመሰክር እውነተኛ የሚሆን ወይ ደግሞ ተቀባይነት ያለው፣ አንዱ ሲመሰክር ደግሞ ተቀባይነት የሌለው እና እዩት ይላለው። ያው እንዳልነው መጀመሪያም መግቢያ ላይ እንዳልነው እንትን ውሳኔውን ለተመልካች ወይ አዳማጭ ብለናል። ልክ ቀጥለን ደግሞ አሁንም ዮሐንስ 14:9፣ "Anyone who has seen me has seen the Father"፣ ማንኛውም ሰው እኔን ያየ አብን ወይ ደግሞ አባትን ወይ ደግሞ ፈጣሪም እንዳየ ነው። ማነው የምናገረው? ኢየሱስ። ማለትም የ gospel ነው፣ አዲስ ኪዳን ነው ማለት ነው የምንለው ማለት ነው። አዲስ ኪዳን ላይ ወይ ደግሞ Kakuu Haaraa gubbaatti akkas jedhu namni akka abbaa argeetu jedhu ማለትም እሱን ካየ ነው ወይ እሱ ራሱ አብ ነው እንደማለት ነው። ግን ይቃረናል። ይሄ ራሱን የት መጥቶ? እዛው ዮሐንስ ወንጌል ላይ ማለት ነው። ይሄ ዮሐንስ ወንጌል ስንት ነበር? 14:9። ይሄኛው ደግሞ ዮሐንስ ወንጌል 4:12። በጣም ይገርማችኋል። "No one has ever seen the Father nor heard his voice"፣ ማንም ሰው አባትን አላየም፣ ድምፁን እንኳን አልሰማም ይላል። እንኳን ድምፁን ነው እኮ፣ በጣም የሚገርማቸው፣ ድምፁን እንኳን አልሰሙም ወይ አይሰሙም አባትን ወይም ደግሞ ፈጣሪን። ይሄ ሁለቱ እሺ፣ እዚህ ጋር ምን ይላል? እኔን ያየ አባትን ያየ ማለት ኢየሱስን ያየ፣ እነዛ የነበሩ ሐዋርያቶች፣ ከዛ ዘመን የሚኖሩ ሰዎች ምናምን ምናምን ኢየሱስን አይቶ ነበሩ። በዚህ በዮሐንስ ወንጌል 19 አይን ስናየው ወይ ደግሞ በዚህ መሰረት ስናየው ኢየሱስን ያየ አብን እንዳየ ማለት ነው። እዚህ ደግሞ ስንመጣ ዮሐንስ 4:12 ላይ ደግሞ እንኳን ማየት ይላል፣ ድምፁን እንኳን መስማት አይቻልም፣ አይሰሙም ወይ ደግሞ አይሰማም፣ አይ መስማት እንኳን አይችሉም ብሎ ደምድሟል። እዚህ ጋር ይሄ ምን ትላላችሁ? እሺ ክርስቲያኖች፣ we need the answer፣ መልስ እንፈልጋለን። ወይ ሁለቱ ኢየሱስ የተለያዩ ናቸው የሚለው መልስም ካለ give us። We need the verses from the Bible፣ ከመጽሐፍ ቅዱስ ጥቅሶችን እንፈልጋለን። በጣም የሚገርማቸው ቁርአን እንደዚህ የተጋጨ፣ የተፈበረከ፣ የተበጠበጠ ግጭት የለውም። እርግጠኛ ነኝ። I'm sure, I read it፣ አንብቤያለሁ፣ አጥንቻለሁ፣ አይቻለሁ። ለዚህም ነው የሰለምኩት እና ይሄ ይገርመኛል። እኔ እስቲ ክርስቲያኖች የማስቡበት ምናልባት ትመጡ ይሆናል እና ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በሚቀጥለው ትምህርት እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።